ሀይሚዬ ተሽሏታል ወይስ አልተሻላትም? ብሩኬስ ይመለሳል ወይስ አይመለስም? ምን ላይ ናቸው የምትሉ ብዙ ሰዎች አላችሁ። ሀይሚን በተለይ በጣም ታማለች ምናምን ምናምን የሚባል ወሬም እያወራችሁ ነው። ሲቀጥል ደግሞ ሀሰን ለምን ይቅርታ አይጠይቅም እያላችሁ ነበር። በዚሁ አጋጣሚ ሀሰን 100,000 ስለገባ በጣም ደስ ብሎኛል። ግን ደግሞ 100,000 ለመግባት ነበር አደለ? ይሄ ሁሉ መላላጥ፣ ይሄ ሁሉ መጋጋጥ፣ እነሱን ማጣላት፣ ማጋጨት፣ ሰው እስከሚታመም ድረስ፣ የሰው ልጅ ዋጋ እስከሚከፍልበት ድረስ ለዩቲዩብ ብለህ እንደዚህ ማድረግ የለብህም ነበር። ግን ደግሞ 100,000 ስለገባህ እንደዚህ አድርገህም ስለተሳካልህ ደስ ብሎኛል። ግን ደግሞ እንደዚህ ሳታደርግም በሰላማዊ መንገድ እዚህ መድረስ ትችል ነበር። ምክንያቱም መጀመሪያ ስትመጣ እንዴት እንደነበርክ ስለምናቅም ምን ማውራት እንዳለበት ሁሉ መጀመሪያ እንደመጣ አዲስ ዩቲዩብ እንደከፈተ እኮ እንዳያችሁት ነው። ማውራት ራሱ በደንብ አይችልም ነበር። በአጭር ጊዜ ውስጥ ግን 100,000 እንዲገባ ያደረጉት የመጀመሪያዎቹ ሀይሚና ብሩኬ ናቸው። በተለይ ሀይሚ በተደጋጋሚ ከሱ ጋር ቪዲዮ ትሰራ ነበር። ለሙቤና ለሀሰን በጣም ብዙ ጊዜ ትደግፋቸው ነበር። ግን ሀሰን 100,000 ለመግባት ዋናዋ ምክንያት ሀይሚዬ ነበረች። ግን ደግሞ ዋጋውን እንደዚህ አይደለም ነበር የሚከፈለው። ለእሷ የሚገባት ይሄ አይደለም። የእሷን ሚስጥር አወጣለሁ ብለህ እኔ አቶ በሬው ማለት ሳይሆን ሚስጥሯን ደብቀህ አይዞሽ ጎበዝ በርች ብለህ መደገፍ ሲገባህ አንተ ግን እንደውም ውድቀቷን በመመኘት የእሷን ጉድ አወጣለሁ በማለት ለአንተ ዩቲዩብ መሸቀያ አድርገህ እሷ ደግሞ ታማ እንድትተኛ አድርገሃታል ማለት ነው። So አሁንም ቢሆን ይቅርታ እየጠየቀ አይደለም ልጁ። ትናንትና እንዳያችሁት ከፍጹም ጋር ሰጣ ገባ ውስጥ ገብተው ነበረ። ይቅርታ ጠይቅ አልጠይቅም ማለት ነው። እሱም ይቅርታ መጠየቅ አልፈለገም። ገና ብዙ ጉድ አወጣለሁ እያለ ነው። ጭራሽ የእሷ ህመም ምንም ሳይመስለው ከዚህም በላይ እንድትታመም የበለጠ ህመሟ እንዲብስባት እያደረገ ነው ማለት ነው። የበለጠ ቁስሏን እየነካባት አስቡት እስኪ። የረዳችሁት፣ ያገዛችሁት፣ ደህና ደረጃ ይደርስልኛል ብላችሁ ያበረታታችሁ ሰው እንደገና ጠላታችሁ ሲሆንባችሁ ስሜቱ ብቻ ይሄ ብቻ ራሱ በሽታ ነው። ሲቀጥል ደግሞ ከእናንተ ጋር እንዲሆን የምትፈልጉትንና የምትወዱትን ሰው በእሱ ምክንያት ስታጡት ህመሙ የበለጠ ይብሳል። ሀይሚ እኮ ሌላ በሽታ ይዟት አይደለም የታመመችው በንዴት ነው። ምክንያቱም ባመኑት ሰው መከዳት፣ ባገዙት በደገፉት ወንድሜ ነው ብሎ ባሰቡት ሰው መከዳትን ያክል ህመም የለም። በመጀመሪያ ሰላም፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ ማስቀመጣችሁን እንዳትረሱ ማለት ነው። የኔ ውዶች እንግዲህ ዛሬም በአዲስ ነገር ነው የመጣሁት። ብዙ ነገሮች እየተወሩ ነው፣ እየተባሉ ነው። ግን ደግሞ ካየሁትም ከሰማሁትም ነገር እንግዲህ ለመፍረድም ቢሆን በጣም ይከብዳል። በዛ ብሩኬ ማነው ጥፋተኛ ይላል፣ ሀሰን ደግሞ ምን አድርግ ነው የምትሉኝ ይላል። አንተ ምን አድርግ አልንህ? አሁን ተዋት በቃ፣ ከሷ ህይወት ውጣላት። ነገሩን ነካክተሃል፣ ቆስቁሰሃል። ከዚህ በኋላ ግን ቢበቃህስ ይቅርታ ጠይቀህ ከነገሩ ብታቆም ነው እኔ ልልህ የምፈልገው ነገር። ሀሰን ማለት ምን አድርግ ነው የምትሉኝ አይደለም። እሷን ለምን አትተዋትም? በቃ በራሷ ጊዜ ትንገረው። እስካሁን ድረስ እንድትነግረው ገፋፍታታል አደለ? አልናገርም አለች፣ ታመመች፣ ብዙ ነገር ሆነች። ከዚህ በኋላ ምን እንድትሆን ነው? ቆይ አንተ ቆይ እንድትሞት ነው ወይስ ምንድን ነው? እኔ እኮ በጣም ነው ግራ የሚገባኝ። እንድትሞት ፈልገ ነው አሁንም አልተውም ገና ብዙ ጉድ አወጣለሁ የምትለው? ልክ ፍጹሜ እንዳለ በቃ አስታርቋቸው፣ ሀይሚና ብሩክን አስታርቃቸው። በቃ አሁን እናገራለሁ የምትለውን ነገር ተው በቃ ብሩኬ ተይው፣ በቃ መናገር ካልፈለግሽ ተይው ብሏታል አይደለ? ስለዚህ አንተ ለምን አትተወውም? ተወውና አስታርቃቸው። ብሩኬ ይጎዳል ምናምን ለብሩኬ አስቤ ነው። ምን ነው አንተ ከሱ በላይ እኔ አስብለታለሁ አልክ አይደል? ከራሱ በላይ እኔ ነኝ ለብሩክ የማስብለት፣ ከሱ አብልጫ አስብለታለሁ እያልክ እንደሆነ ታውቀዋል። ግን እና እኛ ምን ላድርግ ምን አድርግ ነው የምትሉን ላልከው ነገር በመጀመሪያ እዚህ ጋር አንተ አያገባህም ነበረ ሲጀመር ማለት ነው። ሀይሚ የደበቀችውን ሚስጥር እራሷ መናገር አለባት እንጂ አንተ ካልተናገርሽ ብለህ ያለሷ ፍላጎት ማስገደድ የለብም። ስላስገደድካትም አልተናገረችም። የተለወጠም ነገር የለም። ለብሩኬም የጠቀመው ነገር የለም። የበለጠ ልቡ እንዲሻክርና ከእሷ እንዲርቅ ነው ያደረግከው። ነገሩ አላማና ግብህ ከእሷ እንዲርቅ ማድረግ ይመስለኛል። እና ደግሞ 100,000 ለመግባት prank ብላችሁ ጀምራችሁ ቢሆን ኖሮ፣ እኔ prank ቢሆን ኖሮ እስካሁን ይታረቁ ነበረ። ብሩኬም እዛ ሊሄድ ሲል፣ ወደ ዱባይ ሊሄድ ሲል እንኳን prank አይደለም ብለው ይነግሩት ነበር። Prank ነው ብለው ይነግሩት ነበር። So prank አይደለም ብዬ ነው የማስበው። ሀሰን 100,000 ለመግባት እንግዲህ የሆነ ነገር ተጠቅሞ ብቻ እሱ subscribe ኡን ለመጨመር ይመስለኛል ይህን ሁሉ ነገር እያደረገ ያለው። ስለዚህ እሺ እስካሁን አደረግ፣ ብዙ ነገር አደረግ። እሺ ሀይሚም የተደበቀ ነገር አላት ተባለ። እሷንም እንድትናገር ገፋፋት። እሷ ደግሞ አልፈልግም አለች። ታዲያ አሁን ምን ማድረግ አለብህ? ከዚህ በላይ ሌላ ጉድ አወጣለሁ። ፎቶ ልታሳይ ትችላለህ። ፍጹሜ እንዳለው Photoshop ሊሆን ይችላል። ፎቶ ብታሳየንም ስለማናምንህ ማለት ነው። ደግሞ ቢሆንም ያለፈ ነገር እስከሆነ ድረስ ሴት እስከሆነች ምን እንደሚደርስባት አታውቅም። ሰው ልጅ ምን እንደሚደርስበት አናውቅም። መናገር ያልፈለገችበትም የራሷ ምክንያት አለው። So ፍጹሜ እንዳለህ እናስታርቃቸው፣ ሰላም ይውረዱ፣ ተዋቸው ነው እያለህ ያለው። አንተ ደግሞ አልተውም፣ ገና ብዙ ጉዳ አወጣለሁ፣ ለብሩክ እቆረቆርለታለሁ፣ አስብለታለሁ ምናምን እያልክ ነው። አሁን እኔ ሙሉ በሙሉ ጥፋተኛ ነው ብዬ የማስበው ሀሰን ነው። እሺ መጀመሪያ ተሳሳተ ይባል፣ በሁለተኛውም እሺ፣ ሶስተኛ፣ አራተኛ አሁንም ግትር ብሎ አሁንም ገና ጉዳ አወጣለሁ ይላል። እንዲ አሁንም ቢሆን አልፋታትም እያለ ነው። እሷን ጭራሽ መታመሟ እያሳሰበው አይደለም። ከዚህም በላይ እንድትታመምና ሌላ ነገር እንድትሆን ጥረት እያደረገ ነው ይሄ ልጅ። ስለዚህ ይሄ ልጅ እኔ ሀሳቡ ምን እንደሆን I don't know፣ ብቻ ግን ምን አድርግ ነው የምትሉ ላልከው አስታርቃቸው፣ በቃ ተዋት፣ በቃ ከህይወቷ ውጣላት፣ እናገራለሁ ምናምን የምትለውን ነገር ተው በቃ። እስኪ ተወውና አትንገረውና ብሩኬ ይጎዳ። ያኔ ብሩኬ ሲጎዳ አንተን እኛም እሱም ይውቀስህ በቃ። ሀይሚ ብሩኬን የሚጎዳውን ነገር እንደማታደርግ እርግጠኛ ነኝ። ሲቀጥል አንተ ምን ቤት ሆነ ነው ይህን ያክል የምታለቀልቀው? አይበቃም እንዴ? እስካሁን ቆሰቆስክ፣ እናገራለሁ አርክ፣ ፎከርክ፣ ምን አልክ? ግን ምንም ያመጣኸው ነገር የለም። ስለዚህ ሀይሚ ለብሩኬ የሚጎዳውን ነገር እንደማታደርግ በደንብ እናውቃለን። አንተ ከእሷ በላይ ስለማታስብለት ማለት ነው። እሷ በደንብ ስለምታስብለት እሱ እንዲጎዳ ስለማትፈልግ so ራሷ ትነግረዋለች። መናገር ካለባትም የሚጎዳውም ነገር ከሆነ ራሷ ትናገራለች። እና ፍጹሜ እንዳለው ከህይወቷ ወጥተህ አስታርቃቸው፣ ሰላም ወርደው ከዛ በኋላ ራሷ ቀስ ብሎ በሄደ ራሱ ጠይቋት ትንገረው በቃ። ከዚህ በላይ ምንም አድርግ አንልህም እኛ ማለት ነው። ብሩኬ ደግሞ ማነው ጥፋተኛው ምናምን ላልከው አንተ ራስህ ጥፋተኛ ነህ። ምክንያቱም ትትሀት መሄድ የለብህም። አንተ ከአባቱ አደራ ተቀብለህ መጥተህ እንደዚህ ትትሀት ሄደህ ሳምንት ሙሉ መቀመጥ የለብህም። የሆነ ባላረጋገጥከው ነገር፣ ባላመንከው ነገር፣ እንደዚህ ነው ባልተባልከው ነገር ውስጥ ትትሀት ሄደህ ሳምንት ሙሉ መቀመጥ እኔ እንጃ። እንደውም ቶሎ ይመለሳል ብዬ ነበር ያሰብኩት፣ ግን እስካሁን ድረስ አልተመለሰም። ለስራ ነው ምናምን ያላችሁ ሀይሚ መስራት ትችል ነበር እኮ፣ ይዟት መሄድ እኮ እሷ መስራት ትችላለች። ብር ነው አታጣም፣ እየሰራች ነው አሁንም ቢሆን ለትኬት ከሆነ። ስለዚህ ብሩኬም እስካሁን መቆየት አንድ ጥፋት ነው። ትትሀት ራሱ በስሜት ውሳኔ ወስነህ እንደው ለእሷ ሳትነግራት ልክ እንደ ባዳ መሄድ ነበረብህ የለብህም ነበር። እዛ ተደውሎ ሌላ ጓደኞቹ ለእሷ መንገር ነበረባት። እሷ እኮ ያመማት ይሄ ነው። በቃ ሳይነግራት እንኳን ተደብቆ መሄዱ ነው ለእሷ ህመም የሆነባት። በቃ በጣም ነው የሚያናድደው። የእውነት የእውነት በራሳችሁ በቃ ጫማው ላይ ቦታው ላይ ሆናችሁ አስቡት። እናንተ የምትወዱት የምታከብሩት ሰው አብሮኝ ይቀጥላል ያላችሁት ሰው ምንም ሳይነግራችሁ ድንገት ለሌላ ጓደኞቹ ተናግሮ ለእናንተ ሳይነግራችሁ ቢሄድ ምን አይነት ስሜት አለው? በጣም ከባድ ስሜት አለው። ከእሷ ተደብቆ መሄድ ለምን አስፈለገ? ነገሩን ሳይረጋገጥ ገና የሆነ የተደበቀ ነገር አለ ብቻ ስላለ፣ ገና የሆነ ሰው ጋር ግንኙነት ነበራት ስለተባለ ብቻ ተነስቶ መሄድ የለበትም። አዳምጠኝ፣ ስማኝ፣ እነግርሃለሁ፣ ያልነገርኩበት የራሴ ምክንያት አለኝ እያለችው ነበረ። ሰው በአንዴ ተነስቶ መሄዱ የእሱም ቢሆን ጥፋት ነው ብዬ ነው የማስበው። ዋናው ጥፋተኛ ሀሰን ቢሆንም ብሩኬም ጥፋት የለበትም አይባልም፣ እሷም የለባትም አይባልም፣ መደበቅ የለባትም። ግን ደግሞ በዚህ ልክ እነሱ በጣም አካበዱት። ሁለቱ በጣም ነው ያካበዱት። በተለይ ሀሰን በስማ በጣም ነው ያካበደው፣ በጣም ማለት ነው። ለዩቲዩብ ቻናሉ ማሳደጊያ ብሎም ሊሆን ይችላል። እና ትናንትና እንግዲህ ፍጹም መጥቷለኝ። ፍጹም ምናልባት ሰላም ሊያወርድ ይችላል። ምክንያቱም እስከ ዛሬ ራሱ እኔ የት ሄዶ ነው እያልኩ ነበር፣ አለመምጣቱ ገርሞኛል። ስለዚህ ዛሬ ሰላም ይወርዳል ብዬ አስባለሁ። ሀይሚዬም ተሽሏት ትመጣለች ብዬ አስባለሁ። በቪዲዮ እናያታለን። ከዚህ በላይ ትደበቃለች ብዬ አላስብም። ምክንያቱም ብዙ የሚወዳት audience እንዳለ ስለምታውቅ ለተመልካቾቿ ክብር ስትል ትመጣለች። በራሷ ቻናል ወይ በብሩኬ ቻናል ትመጣለች ብዬ አስባለሁ። ሲሆን ብሩክም ተመልሶ አብረው ይመጣሉ። ከዛ ውጭ ግን እሷ ሰላም ሆና ትመጣለች ብዬ ነው ማስበው። እንግዲህ ከማሂ ጋር ናት ያለችው። ሌላ ሰው ማንም እንዲቀርበኝ እንዲጠጋኝ አልፈልግም እያለች ነው። እንግዲህ ፈጣሪ ሰላሙን ያወርድልሽ። ሰላማችሁ ይብዛ። Bye bye። እስከዛ subscribe አድርጉ። ሰላም ሁኑ። መልካም ቀን።